አልሙኒየም formwork ቴክኖሎጂ የግንባታ ጥራትና ፍጥነትን በማቀላጠፍ የግንባታውን ዘርፍ ወደ ተሻለ ምዕራፍ የሚያሳድግ መሆኑ ተገልጿል። በሀገራችንም ይህ ስራ ተግባራዊ ሆኗል።
አዎ፣ በተለይ ባለፈው ትናንትና እሁድ የተመረቀ አንድ ትልቅ ቴክኖሎጂ፣ ትልቅ ፕሮጀክት አፈጻጸም የታየበታል። በኢትዮጵያ በፌዴራል ቤቶች ኮርፖሬሽን አማካኝነት ይህ ቴክኖሎጂ ስራ ላይ የዋለ ሲሆን ኢትዮጵያ ሙያተኞች ደግሞ ቴክኖሎጂውን በማላመድ ግንባታዎችን በፍጥነት ማከናወን ተችሏል ብለዋል። ቴክኖሎጂው የግንባታ ጥራትን የሚያቀላጥፍ እንደሆነም ነው የተነገረው።
አዎ፣ ኮርፖሬሽኑ እንግዲህ ይህን ቴክኖሎጂ ጥቅም ላይ በመዋል በ18 ወራት ጊዜ ውስጥ ማለት ነው 10 ወለል ያላቸው 16 ህንፃዎችን የያዘ የመኖሪያ መንደር መገንባት ተችሏል። በዚህ ጉዳይ ላይ ፍሬህይወት ረታ ተጨማሪ ዘገባ አላት። ዘገባውን ተከታትለን ስንመለስ ከእንግዳ ጋር እንጠብቃችኋለን። ከኛ ጋር ሁኑ።
በምንኖርባት ዓለም የበለጸጉ የሚባሉ ሀገራት ዛሬ ለደረሱበት የስልጣኔ ጥግ የአብዛኞቹ የእድገት ሚስጥር ቴክኖሎጂን መፍጠርና የመጠቀም ዝንባሌያቸው ከፍተኛ መሆኑን የዘርፉ ባለሙያዎች ያብራራሉ። እነዚህ ሀገራት ለፈጣን የከተሞች እድገት ሁነኛ መፍትሄ በማድረግ በየጊዜው እየጨመረ የሚመጣውን የመኖሪያና የመስሪያ ቤት ፍላጎት ለማሟላት አልሙኒየም formwork ቴክኖሎጂን ተግባራዊ አድርገዋል። ይህ ቴክኖሎጂ ዘመናዊና የፈጠራ ክህሎትን የሚያዳብር የግንባታ አይነት ሲሆን በጣም ሰፊና አሰልቺ የምንላቸውን ህንፃዎች በአጭር ሰዓት በውስን ግብዓትና የሰው ኃይል ለመገንባት የሚያስችል ቴክኖሎጂ ነው። በዓለም ላይ በዘርፉ ፈርቀዳጅ የሆነው የመጀመሪያው የአልሙኒየም formwork ቴክኖሎጂን በመጠቀም ለመጀመሪያ ጊዜ የተሰራው ህንፃ በ1970ዎቹ ማገባደጃ በካናዳዊው መሐንዲስ WJ ማሎን ነው። ከዚያን ጊዜ በኋላ በግብጽ፣ በኢራቅ፣ በህንድ፣ በኢንዶኔዥያ ጥቅም ላይ በሰፊው እየዋለ ይገኛል። በዚህ ቴክኖሎጂ የሚሰሩ ግንባታዎች 66% የግንባታ ጊዜን ያሳጥራሉ፣ 65% የግንባታ ወጪን የሚቀንሱ ሲሆን እንዲሁም 67% የግንባታ ብክለትን የሚቀንሱ መሆናቸውን መረጃዎች ያመላክታሉ። አሁን ላይ ይህን ቴክኖሎጂ በመጠቀም በርካታ የዓለም ሀገራት ከዝቅተኛ እስከ ከፍተኛ ፎቅ ያላቸውን ህንፃዎች እየሰሩበት ይገኛሉ። ቴክኖሎጂውን በዓለም ጥቅም ላይ ከዋለ ከብዙ ዓመታት በኋላ በሀገራችን በኢትዮጵያም ተግባራዊ እየሆነ ይገኛል። የፌዴራል ቤቶች ኮርፖሬሽን በ18 ወራት ጊዜ ውስጥ 10 ወለል ያላቸውን 16 ህንፃዎች የያዘ የመኖሪያ መንደር መገንባት ችለዋል።
ዘገባውን ተከታትለን ተመልሰናል። እንግዲህ በዚህ ጉዳይ ላይ ቀደም ሲል እንደነገርናችሁ እንግዳ ጋብዘናል። እንግዳችን ደግሞ የኦቪድ ግሩፕ commercial ስራ አስፈጻሚ ናቸው። አቶ ታምራት ጸጋዬ ይባላሉ። እንኳን ደህና መጡ።
እንኳን ደህና ጠበቃችሁ።
በጣም እናመሰግናለን አቶ ታምራት። መጀመሪያ ግሩፓችሁ ለሰራው ነገር ትልቅ አክብሮት አለን። በኢትዮጵያ አዲስ ቴክኖሎጂ፣ አዲስ አሰራር፣ አዲስ እውቀት ሽግግር ነው ብለን እናስባለን እና እንደው ስለ አልሙኒየም formwork ቴክኖሎጂ ጠለቅ ብለን ከማየታችን በፊት ኢትዮጵያ ውስጥ ግንባታ ይጀመራል እንዲሁ ሸራ እንደለበሰ ወይ እንጨቶቹ ምናምኖቹ እንደዚህ እንደቆሙ ረጅም ዓመት ነው የሚታለፈው እና ከቅርብ ጊዜ ወዲህ ግን ግንባታዎች ቶሎ ቶሎ እየተፋጠኑ እያለቁ እያየ ነው። ምንድን ነው የኢትዮጵያ የግንባታ ችግር? እግር ከወርች እንቅ አድርጎ ጠፍሮ የያዘው ነገር ምንድን ነው? የቱ ጋር ነው? የበጀት ነው? የአመራር ቁርጠኝነት ነው? የፕሮጀክት ያፈጻጸም እውቀት ችግር ነው? ምንድን ነው በእርሶ እይታ?
Okay፣ እሺ፣ አመሰግናለሁ። እንዳልከው የኮንስትራክሽን የተለመደው በአሁን ኢትዮጵያ እየተሰራ ያለው በብዛት በ conventional method ወይም በባህላዊው አሰራር ስርዓት ነው። ይህ ደግሞ እንደምታዩት ብዙ ህንፃዎች ሲገነቡ የመሞጣጫው ስርዓት፣ የሚሞላበት ስርዓት፣ የብሎኬቱ የምኑ ሁሉ detail በጣም ጊዜ ወሳጅ ነው። ጊዜ ከመውሰዱም በላይ ወጪውም በጣም ከፍተኛ ነው። ስለዚህ አሁን በእኛ ቴክኖሎጂ ላይ ስንመጣ ምንድን ነው፣ ቴክኖሎጂው ሁሉን ነገር በአንድ ጊዜ ነው የምንሰራው። ይህ ማለት ምንድን ነው? የብረቱ ይታሰራል። ብረቱ የ rebar ብረቱ ከታሰረ በኋላ ኮንክሪቱ እንትኑ አልሙኒየም ፓኔሉ ይሞላል። አልሙኒየም ፓኔሉ ከተሞላ በኋላ፣ ከታሰረ በኋላ concrete mix የተደረገ ኮንክሪት፣ adhesive የተደረገበት ኮንክሪት ይሞላል ማለት ነው። Pour ይደረግበታል። ይሄ ፈጣን ያደረገበት ዋናው ምክንያት ምንድን ነው? Slab ኡ በአንድ floor ላይ ለምሳሌ 540 መሬት ላይ ካሬ ላይ ያረፈ ህንፃ በአንድ ሳምንት ውስጥ እኛ ሞልተን ከነ partition ኑ ጨርሰናል።
ይሄ ለምንድን ነው የሆነው? ሙሉ ፓኬጁን ነው በአንድ ጊዜ የምንሰራው ማለት ነው በዚህ ቴክኖሎጂ። በተለመደው አሰራር ግን የምንጠቀምበት አሸዋው፣ ጠጠሩ ሁሉ mix የሚደረግበት ስርዓት በጣም ኋላ ቀር ነው። እዛው site ኡ ላይ ነው የሚደረገው። የሚቦካው አይመችም ለመስራትም፣ ጥራቱም በዛ ላይ የወረደ ነው። በዚህ ላይ ደግሞ ወጪም አለው። ለምን ፍጥነት የሌለበት ምክንያት አንዱ ኮንክሪት ሲሞላ አሁን በ traditional መንገድ 21 ቀን መቆየት አለብህ እስኪደርቅ ማለት ነው። ይሄኛው ግን በማግስቱ ነው የምንፈታው። በማግስቱ ስለምንፈታ 21 ቀን መጠበቅ አይፈልግም። በዚህም የተነሳ ይፈጥናል ማለት ነው። ይሄ ፍጥነት ደግሞ እንደምታውቁት የ construction materials ኮንትራት ሲገባ ኮንትራክተሩ ለምሳሌ የአንድ ዓመት ኮንትራት፣ የ2 ዓመት ኮንትራት ሲያስር፣ በተለመደው አሰራር ሲሰራ ከመዘግየቱ አንጻር በጣም ረጅም ጊዜ ስለሚወስድበት በጣም የ inflation እንትኑ impact ኡ ከፍተኛ ነው። ስለዚህ ከበጀቱ በላይ ይሆናል። ብዙ ፕሮጀክት ከታቀደለት በጀት በላይ ስለሚሆን በጊዜው የመጨረስ እድላቸው አናሳ ይሆናል ማለት ነው። በእኛ ቴክኖሎጂ ግን ስንሰራ በጊዜው ነው የሚያልቀው። ስለዚህ በዛ ጊዜ ውስጥ በግምት ነው የወጪ ስሌት ውስጥ ስለሚሆን የዚህ የ price escalation ወይ variation አይደርስብንም ብዙ ጊዜ። So ሌላው ምንድን ነው? በዲዛይኑ መሰረት ሌሎች ግብአቶችን ለቤቱ ግንባታ የሚሆኑትን ለምሳሌ በር፣ መስኮት፣ አልሙኒየሞችን ማዘዝ ትችላለህ ቀድመህ። ምክንያቱም ሲሰራ ይሄ ቴክኖሎጂ ያንኑ ኤጅ እና እንትን ጠብቆ፣ ዲዛይኑን ጠብቆ 100% ነው የሚገኘው ቤቱ።
Already ተለክቶም ያለቀ ስለሚሆን
ቤቱ እንደዛ ስለሚገኝ እነዚህ material ኦች፣ ያዘዝካቸው material ኦች እንዳመጣህ መገጠም ይችላሉ። So ቀድመህ እነዚህ material ኦች ማዘዙ አንደኛ ከ cost አንጻር ጥቅም አለው። ምክንያቱም ቀድመህ ነው የምትከፍለው ማለት ነው የእነዚህን ክፍያ። ሁለተኛ ደግሞ በጋራ ተያይዞ ይሄዳሉ ማለት ነው ስራው። ቤቱን እየገነባህ እነዚህ finishing material ስራዎች በሌላ ቦታ ነው የሚሰሩት፣ outsource የሚደረጉ ስለሆነ በር አልሙኒየሙ ሌላ ቦታ እየተሰራ ይመጣል ማለት ነው። So እኛ floor ኡን በሞላን ቁጥር፣ floor ኡን እየሞላን ስንሄድ ከስር finishing ኡን እየጨረስን ነው የምንወጣው። So to give you an idea፣ አሁን ለምሳሌ አንድ ባለ 10 G+10 ፎቅ እዚህ ለፌዴራል ኮርፖሬሽን የሰራነው ላይ፣ እሱ ላይ ለምሳሌ በ3 ወር ነው ሙሉን ነገር የጨረስነው። በ3 ወር ያን G+10 አፓርትመንት በእያንዳንዱ ላይ አራት አራት ቤት ያለው 44 ቤት በ3 ወር ውስጥ ነው የጨረስነው። በ3 ወር ውስጥ ስንጨርስ እንትኑ አንደኛ ቴክኖሎጂው የ finishing እንትን ላይ ብዙም አያደክምም። ምክንያቱም plastering የለውም። ለምሳሌ ልስን የለውም። ልስን ስለሌለው እዛው ላይ ነው የምትቀባው ቀለሙን። ሲሰራም ደግሞ እነዚህ የኤሌክትሪክ conduit ኦች፣ የውሃ መስመሮች አብረው መጀመሪያ ከብረቱ ጋር ታስሮ ነው የሚገቡት። ስለዚህ ስንሞላ monolithic ነው፣ ቤቱን ቁጭ ብሎ ነው የምናገኘው ማለት ነው፣ ከነ ኤሌክትሪክ finishing ኡ ማለት ነው። So እዛ ላይ ቀለም በማድረግ፣ በመቀባት፣ ወለሎቹን በማነጠፍ፣ በሮቹን ቅድም ያልኩትን አልሙኒየም ወይም window ዎችን በመገጣጠም ወዲያው ትጨርሰዋለህ ማለት ነው። በዛኛው መንገድ ግን ልክ እንደምታውቁት ኤጁ ትክክል ስለማይመጣ፣ መስኮቱ በሩ ትክክል ስለማይመጣ ቤቱ plastering ኡን ጨርሶ ሲያልቅ ነው እነዚህ የሚለኩት ገና። ስለዚህ ያፈጥነዋል ማለት ነው። አንደኛ በጣም ፍጥነት ላይ ጥቅም አለው ማለት ነው። ከወጪም አንጻር ይሄኛው cost efficient ነው። ቅድም ያልኩት አንዱ የ time factor አለ። Inflation ስለሌለው በቶሎ ስለሚያልቅ እኛው ለምሳሌ ይሄንን ፕሮጀክት ስንጀምር double glazed አልሙኒየም ነው የተጠቀምነው፣ ለአውሮፕላን ማረፊያ አካባቢ ስለነበር ለ client ኡ ያንን offer አድርገን ነበር እና በወቅቱ 4400 ነው በካሬ አልሙኒየም የገባ ነው ነበር ኮንትራት። አሁን ዛሬ ላይ 12,000 ነው። ስለዚህ እንደዚህ አይነት ትልልቅ variation ሊገለጹ የማይችሉ inflation እንትኖችን ቶሎ ያጠፋልሃል ማለት ነው።
ያስቀራል።
አዎ። ስለዚህ እነዚህ አይነት ጥቅሞች አሉት። ሌላ ከ safety ም አንጻር ይሄ ሲሰራ በጣም light ነው እንትኑ አልሙኒየሙ። So በእያንዳንዱ floor የሰራተኞች ናቸው ተሸክመው ወደ ላይ የሚያወጡት። ስለዚህ ትልልቅ machinery equipment አይፈልግም እና ምንም sophistication የለውም። 100% በኢትዮጵያውያን የተሰራው። ኮሪያዎቹ ይህን ቴክኖሎጂ እንዳመጡት የመጀመሪያው ፎቅ ሲሞላ ለ2 ወር ጊዜ መጡ። የመጨረሻው floor ሳይሞላ ነው እነሱ ተመልሰው የሄዱት። ምክንያቱም በአንዴ trained ሆነ፣ አዎ፣ በአንዴ trained ሆነ ሰው። ስለዚህ the only thing ብረቱን ወደ ላይ ከፍ ስትል የተቆራረጠውን በዲዛይን መሰረት የተቆራረጠውን ብረት ወደ ላይ የሚያወጣ ክሬን አለ። ከዛ ሰራተኞች ተቀብለው አልሙኒየም formwork ኡን ከየ floor ኡ ስለሚያወጡት ቀላል ነው፣ አይከብድም። ስለዚህ ወደ ላይ አውጥተው ያሳስራሉ፣ እየሞሉ እየሞሉ ይሄዳሉ ማለት ነው። ስለዚህ ምንም አይነት sophistication የለውም በ construction አሰራሩም ላይ። ከ safety አንጻር ደግሞ ሲሰራ በጣም የሚታሰሩ ብረቶች አሉ። ሰራተኞች በጣም በገመድ ተንጠልጥለው ታስረው ነው የሚሰሩት እና ምንም አይነት የዚህ አይነት risk የለውም እና safety ም ላይ በጣም እንትን ነው። እንግዲህ ይህንን ከዛ ቀደም ከጠቀስነው የተለመደው አሰራር ስናይ ብዙ ሰው እንደምታውቁት construction ላይ ይሞታል፣ ይወድቃል፣ እንጨቱ ባህር ዛፉ ይወድቃል፣ ይበሰብሳል ረጅም ጊዜ ስለሚቆይ።
በጣም አፈር ይደረመሳል።
ስለዚህ ይሄ እንደዚህ አይነት risk ም የለውም። So ያኛው እንግዲህ በጀት ላይ በጊዜ ካለመጨረስ የተነሳ በጀቱ ስለሚያጥር construction ኑ ይጓተታል ማለት ነው። ጥራት ላይ ከ client ጋር ክርክር አለ፣ የተባለውን deliver ስለማታደርገው። በዚህ አይነት የተለያዩ እንትኖች ይሄንን ማስተካከል አልቻለም። ሌላ ደግሞ እኛ ጋር ትንሽ ለየት ያደረግነው ቴክኖሎጂ ብቻውን እዚህ ላይ አላደረሰንም። ልዩ የሆነ የ project management አደረጃጀት ቢሮአችን ውስጥ አሰርተናል። So ያ የፕሮጀክት አደረጃጀት 24/7 ነው የምንሰራው። በዓል ይሰራል። ምንም የሚታረፍ ቀን የለም። ሰራተኞች ቦነስ ያገኛሉ የበዓል ቀን። ስለዚህ እንደውም በበዓል ቀን እኛ ጋር እኛ ቢሮ መግባት ቦነስ ነው። በጣም ትልልቅ reward ኦች ይከናወናሉ። So የስራ ባህሉንም የቀየርነው። So 24 ሰዓት እዛ site ላይ ይኖራል። ማታ shift ሰራተኞች በጣም በነፃ እራት ይቀርብላቸዋል በድርጅቱ። ስለዚህ በጣም motivated ሆነው ነው የሚሰሩት ማለት ነው። Site ኡ ላይ እንደ ራሳቸው ነው የሚሰሩት። ይሄም አንድ የአሰራር ባህሉን በ project management ላይ በጣም ለውጠነዋል። ጠዋት ሲነሳ ሰራተኛ ስራ ከመጀመሩ በፊት የጠዋት shift ስፖርት ይሰራል። የኢትዮጵያን ብሔራዊ መዝሙር በመዘመር ባንዲራ ይሰቅላል። እንደ አዲስ energy ውን እንትን ብሎ ያኛውን shift ተክቶ ነው የሚገባው።
በጣም ደስ ይላል።
አዎ፣ ይሄ ያው እንትኑንም ኢትዮጵያዊነት እንትኑንም እንትን ብለንበታል።
የሚገርም ነው። Yes.
So አሁን ኦቪድ የሚሰራ ሰው ሌላ ቦታ ሄዶ ለመስራት ፍላጎት የለውም። ምክንያቱም አዲስ የስራ ባህል ነው። ይሄ የሚገርምህ project site ኡ ላይ ብቻ ሳይሆን headquarter ኡም ላይ በ mid level management እና በከፍተኛ level management ያለ ሰው በአማካይ ማታ በ2 ሰዓት ነው የሚወጣው ከስራ። በቃ ይሄ culture ሆኗል ማለት ነው። ስለዚህ አንዱም ለ construction ኑም ሆነ ለየትኛውም ዘርፍ አድምቶ በዘደብ ረጅም ሰዓት ያለመስራት ችግር ነው የመጓተቱ ሚስጥር ለማለት ነው።
አዎ፣ እንግዲህ ቀደም ሲልም እንደገለጹት የከተማችን ህንፃዎች ተጀምረው ቆመው እናያለን እና መጀመሪያ ሲጀምሩ የነበረበት ዋጋ ላይ ስለማይሆን inflation ኑ ከፍ እያለ ስለሚመጣ ለመጨረስ በጣም አዳጋች ሲሆንባቸው እንመለከታለን። እንግዲህ መለስ ስላድርገውትና aluminium formwork ቴክኖሎጂ ማለት ምን ማለት ነው? ወደ ሀገራችንስ ኢትዮጵያ መቼ ነው የመጣው?
ይሄ ቴክኖሎጂ የኮሪያ ቴክኖሎጂ ነው። የደቡብ ኮሪያ ቴክኖሎጂ ሲሆን እኛ ሀገር ነው እንጂ የዘገየው በሰሜን አሜሪካ፣ በ Middle East ያለፉት 50 ዓመታት በጣም ትላልቅ ረጃጅም ፎቆች የሚሰሩበት፣ በጣም በፍጥነት deliver የሚደረጉ ፕሮጀክቶች የሚሰሩበት ቴክኖሎጂ ነው። ቴክኖሎጂው ምንም sophistication የለውም፣ ምንም አዲስ ነገር የለውም። Formwork ኡ የሚሰራው በአልሙኒየም ነው። በአልሙኒየም ነው የሚሰራው። Edge ኡ smoothness ኡ በጣም በጣም sharp ነው። ስለዚህ ፓኔሎች ናቸው ማለት ነው basically የሚሰሩት። ነገር ግን ሲሰሩ በዲዛይን ላይ ተመርኩዞ ነው የሚመረተው ፋብሪካው የሚያመርተው። ለምሳሌ አሁን የሰራነው የፌዴራል ቤቶች ኮርፖሬሽን አፓርትመንቶች ለነሱ ዲዛይን ተብሎ ነው የተመረተው ማለት ነው። ይሄ ስለዚህ ሲመጡ እነዛን ቤቶች ነው የሚያመርቱት፣ እነዚህ ራሱን ነው የሚያመርቱት። አንዷ material ከውስጥ ከጎደለች ስለሚያስቸግር እያንዳንዷ ነገር spare ተጨምሮለት የሚመጣ ነው።
ፍተሻም ይደረግበታል።
አዎ፣ ፍተሻም ይደረጋል። እንደገና ደግሞ strength ኡ ያንን ኮንክሪት እንትን መሸከም አለበት። Pour የሚደረገውን ይሄ እኛ ኮንክሪቱ በጣም ቀጭን ነው፣ ውሃ የሆነ ቀጭን ኮንክሪት ነው፣ ግን adhesive አለው። በእኛ research and development unit የሚገርምህ የመጀመሪያውን floor ከመሙላታችን በፊት 37 trial ኦችን አከናውነናል። ይሄም test በአዲስ አበባ ዩኒቨርሲቲ በምን ኮንክሪቱ test ተደርጎ ነው የመጀመሪያውን floor የሞላነው። ቴክኖሎጂ ሲሸጥልህ አብሮ ያለው የኮንክሪት mix ኡ አብሮ የለው። እኛው እዚህ ኢትዮጵያ ውስጥ የራሳችን batching plant አለን። Batching plant ኮንክሪት የሚያመርት ማለት ነው። እሱ ላይ experiment አድርገን በጣም ትልልቅ senior expert ኦች አሉን።
Experiment አድርገን 37 ጊዜ ከሞከርን በኋላ ያ C40 strength ያለው ኮንክሪት መጣልን ማለት ነው። Test ተደርጎ so ያንን test ካረጋገጥን በኋላ ነው የሞላነው። So ይሄ ራሱ አንዱ አሁን ሌሎች ሌላ ቦታ ላይ ይሄ ኮንክሪት ለ conventional ኡ አይሆንም። በጣም ቀጭን ነው። የሚገርምሽ ቴክኖሎጂው ላይ ደረጃ ሳይቀር አብሮ ነው የሚሰራው። ደረጃ፣ መስኮት፣ በር፣ ሁሉ ነገር partition ኑ ሙሉ ነው የሚሰራው በዲዛይኑ መሰረት። So እነዛ ታስረው ሲያልቁ ኮንክሪቱ ከላይ ነው pour የሚደረገው፣ ይሞላል፣ ቀጭኑ ማለት ነው። ይሄ ቀጭን ኮንክሪት እታች ደረጃ የመጨረሻዋ ደረጃ ድረስ ይገባል። ስለዚህ ጠጠሩና ሲሚንቶና አሸዋው mix ያንን ብረት ማለፍ አለበት፣ የተሰራውን ብረት። ስለዚህ ያ ብረት አልፎ ይሄድና ምንም አይነት ክፍተት አያገኘውም። አንደኛ ትንሽ በ pressure ይመታል። ያንን pressure ይቋቋማል ማለት ነው አልሙኒየሙ። አሁን ለምሳሌ ይሄንኑ ወስደህ በሌላ በብረት formwork ወይ በምናምን ብታደርገው ይበትነዋል ኮንክሪቱ ማለት ነው። በትኖ ስለሚጥለው ይሄ የታሰረበት ብሎ ምን ዲዛይን ተደርጎ የተሰራ ነው። So በዛ መሰረት የተሰራው። ደስ የሚለው የዚህ ቴክኖሎጂ ምንድን ነው? አንዱን floor ሞልተህ ሌላውን ስትሞላ ተገጣጣሚ ነው ራሱ ላይ ማለት ነው። እዛው ኮንክሪቱ እየተያያዘ መሄድ ነው። በመካከል ክፍተት የለም። ክፍተት አለመኖሩ በቤቶቹ ሌላ አሁን ተገጣጣሚ ቤቶች ቴክኖሎጂ አለ፣ እንደ ሴሚስ የተሰራበት አይነት ማለት ነው። እሱም የክራይ ቤቶች ነው፣ የቆየ ነው። አሁን እንደነዚህ አይነቶቹ በተገጣጣሚ ስለ ለብቻው ኮንክሪቱ ግድግዳው ምኑ ተሰርቶ መጥቶ ነው የሚታሰረው። አሁን እሱ ከረጅም ጊዜ በኋላ በሁለቱ ኮንክሪቶች በተገጠሙበት መሀል ላይ ኤጁ መሀል ላይ የመሻገት አይነት ምልክቶች ታያል። ይሄኛው ግን አብሮ አንድ ላይ የተሞላ ስለሚወጣ structure ኡ የቱም ቦታ ላይ ክፍተት አታይም። የመሰንጠቅ ከፍተኛ የሆነ የ earthquake የመቋቋም እንትን አለው። በጣም ትላልቅ ፎቆቹ ጭምር ማለት ነው። እና አሁን conventionally ከሚሰሩ ህንፃዎች የተሻለ ረጅም ጊዜ የመቆየት እንትንም አለው በ structural strength።
መሰረት ላይ ግን በጣም ትሰራላችሁ።
መሰረቱ በዲዛይኑ መሰረት ነው። በዲዛይኑ መሰረት ነው የሚሰራው። ለእሱ specific የተሰራ ዲዛይን አለ። በዛ መሰረት ነው የምንሰራው።
ምናልባት ከዚህ ጋር ተያይዞ ማንሳት የምፈልገው ይህን ቴክኖሎጂ ወደዚህ ሲመጣ አሁን ፌዴራል ቤቶች ኮርፖሬሽን ከመንግስት መስሪያ ቤቶች ቀዳሚ ሆኖ አርብ ዕለትም ከምክትል ስራ አስፈጻሚ ጋር እዚህ ቆይታ ነበረንና ይህን ኃላፊነት ወስዶ commitment ውስጥ ገብቶ ከእናንተ ጋር ተባብሮ በአጭር ጊዜ ውጤት አሳይቷል። ሌላስ ተቋማት ከማን ጋር እየሰራችሁ ነው? አሁን የት የት ቦታ ላይ የእናንተ ስራ እየወጣ ነው የሚለውን እንመልከት።
አዎ፣ በመጀመሪያ የፌዴራል ሃውሲንግ ኮርፖሬሽንን በጣም ልናመሰግን ይገባል። ምክንያቱም በእርግጥ 11 ወር ፈጅቷል ይህንን ለማሳመን። የ management ኡና ስራ አስፈጻሚው ለቴክኖሎጂ ክፍት ናቸው። ቶሎ ነበር የተቀበሉት። በየደረጃው ማስረዳት ይፈልጋል። ፕሮጀክቱም የ3 ቢሊዮን ብር ፕሮጀክት ነው። እንደዚህ በቀላሉ implement የምታደርገው አይደለም። ስለዚህ አዲስ ነገር ስለነበረ ቦርድ ማሳመን ነበረባቸው። ከዛም በላይ ያሉ የስራ አመራሮችን ማሳመን ነበረባቸው። So ይሄንን ቴክኖሎጂ በደንብ ከገለጽን በኋላ እነሱም collaborate ሆነው በድፍረት risk ወስደው ከኛ ጋር የገቡት ፕሮጀክት ነው። So ለእነሱም ትልቅ ምስጋና መስጠት ያስፈልጋል። እንግዲህ በቀጣይ እኛ ከማንም ጋር ነው ይሄንን አሁን ይሄን ቴክኖሎጂ ምንድን ነው በቀጣይ እኛ የምናስበው የኩምካንካይንድ CEO ፕሬዚዳንት አዲስ አበባ ነው ያሉት፣ አሁን መጥተዋል። ከእሳቸውም ጋር ረጅም እቅድ አለን በኢትዮጵያ ውስጥ ይሄን ቴክኖሎጂ even ፋብሪካውን እስከ መስራት፣ ፋብሪካውን በመስራት በብዛት ማምረት፣ በብዛት ሲመረት አንደኛ በ cost ም የተሻለ ነው፣ በፍጥነት የተሻለ ነው፣ በጥራት የተሻለ ነው። ስለዚህ በጣም ብዙ የቤት ፍላጎት አለ በሀገራችን ላይ። Leave alone እንደ ሀገር በአዲስ አበባ ብቻ አሁን የ2.5 ሚሊዮን ቤት ፍላጎት ያለው ጥያቄ አለ። So ይሄንን አሁን እኛ በቀጣይ ከአዲስ አበባ መስተዳድር ጋር፣ ከላንድ ባንክ ኮርፖሬሽን ጋር፣ የእነሱም የመንግስት ይዞታዎችን የሚያለሙ ማለት ነው፣ ከ FHC ጋር ያው በቀጣይ ብዙ ፕሮጀክቶችን፣ ከፌዴራል housing ጋር ብዙ ፕሮጀክቶችን ነው የምንሰራው። Already እያለማን ያለናቸው ፕሮጀክቶችም አሉ። ስለዚህ እኛም ብቻ ሳንሆን ምንድነው ይሄን ቴክኖሎጂ እኛ ሌሎችም share እንዲያደርጉት እንፈልጋለን። በዚህ ቴክኖሎጂ ብዙ sub contractor ኦች እየሰሩ ብዙ በሀገራችን ያለውን የቤት ችግር ክፍተት እንዲሸፍኑ እናበረታታለን ማለት ነው። ተመሳሳይ ሌሎች ቴክኖሎጂዎችም አሉ፣ መምጣት ይችላሉ። ስለዚህ እነዛንም ብናመጣና ይሄ የተለመደውን የቤት አሰራር ስርዓት በመቀየር ለ mass housing ወይም በጣም ብዙ ቤት ለማምረት ስለሚሆኑ ለዛ እንጠቀማለን ማለት ነው። ስለዚህ ይሄ ምንድነው አንዱ ምንድነው እንግዲህ የቤት ችግርን ከመፍታት አንጻር አንዱ design efficiency ያስፈልገዋል።
ለምሳሌ እኛ አሁን የራሳችን መሬት ላይ የሰራነው፣ በ real estate የሰራነው G+9 ቤት አለ እዚህ ካሳንቺስ ጋር። ይሄ ቤት በጣም የሚገርም 39 ካሬ አንድ መኝታ አለው፣ 56 ካሬ ሁለት መኝታ አለው፣ 78 ካሬ ሶስት መኝታ አለው። በዲዛይኑ efficiency የተነሳ ምንም አይነት የዛ አይነት feeling አይሰጥም፣ የጥበት feeling አይሰጥም። እና ይሄ በዚሁ ቴክኖሎጂ ነው የተሰራው። በዚህ ቴክኖሎጂ ነው የተሰራው። ይሄንን sample አሳይተን ለአንድ real estate፣ ለኦቪ ሪል ስቴት ሙከራ ለገበያ ወጣ ነው። ያንን በማየት በ15 ቀን ውስጥ ተሽጦ አለቀ። ይህ የሚያሳየው ሰው በዚህም አይነት ዲዛይንን አሻሽለህ ብታቀርብ የግድ ትልልቅ ቤት የሚሆን ሳይሆን ቤት ነው የሚፈልገው፣ ቤት ነው የሚፈልገው።
ቤት ነው የሚፈልገው።
ስለዚህ ይህንን በ10 ዓመት ውስጥ የመንግስት እቅድ 7 ሚሊዮን ቤት የመስራት ነው።
7 ሚሊዮን
7 ሚሊዮን ቤት ለመስራት አንዱ ቴክኖሎጂ ያስፈልጋል። ቴክኖሎጂ ብቻውን ግን solution አይደለም። አሁን እኛ ሀገር ላይ ያለውን ሌላ የምጠቅስላችሁ ምንድን ነው፣ ከኋላ ያለው የ backward integration ኑ ላይ መስራት ይፈልጋል። ይህ ማለት ምንድን ነው? የ construction material ከፍተኛ እጥረት አለ። አሁን ለምሳሌ 50 ሺህ ቤት በአመት ለማምረት፣ 50 ሺህ ቤት በአመት ለማምረት በአማካይ 5000 ቶን ሲሚንቶ per day የሚያመርት እንደ ዳንጎቴ የሚያክል ፋብሪካ ያስፈልጋል። አንድ ማለት ነው። እንግዲህ ወደ ይህንን በትልልቅ ቁጥሮች እየገለበጥን ማየት ያስፈልጋል ማለት ነው። ስለዚህ ትልልቅ ኢንዱስትሪዎች በሲሚንቶ ላይ፣ በብረት ማምረት ላይ engage ማድረግ አለባቸው፣ መግባት አለባቸው። ሌላ ደግሞ የግድስ ሁሉ በኮንክሪት ቤት ነው ወይ መሰራት ያለበት? ስለዚህ አሁን ለምሳሌ በ income ደረጃ ብንሄድ፣ በ group ብንሄድ low income group አለ፣ middle group እና high income group አለ። So ለ low income group ኡ ለምሳሌ ሌላ ቴክኖሎጂ affordable የሆኑ ቤቶችን በኮንክሪትና ብረትን ሳንጠቀም የምንሰራበትን አማራጮች ማየት ይፈልጋል። ምክንያቱም low cost ሆነው ቶሎ የሚደርሱ መሆን አለባቸው። Low income ያለ ህብረተሰብ ደግሞ ሁሉም ቤት መግዛት ላይችል ይችላል፣ በክራይ መቅረብ ይችላል ማለት ነው።
በክራይ እሱ ነው።
ለ middle income ኡ ደግሞ ይሄም ቴክኖሎጂ ይሰራል። ሌላ አማራጭ ቴክኖሎጂን በመጠቀም ዋናው ቁም ነገር በብዛት መስራት መቻል ነው። በብዛት የሚያሰራ ከ value chain ላይ የግብአት እጥረቱን መቅረፍ፣ ቴክኖሎጂን apply ማድረግ፣ ሰው ቤት የሚገዛበትን የ mortgage finance ማመቻቸት ያስፈልጋል። አሁን ለምሳሌ እኛ mortgage financing የመክፈት እቅድ አለን። ኢትዮጵያ ውስጥ ሁለት ነው ያሉት private mortgage finance provide የሚያደርጉ። ስለዚህ የግል ባንኮችና even commercial bank በቤት ላይ ያላቸው የማበደር እንትን appetite ዝቅተኛ ነው። ስለዚህ ሌላ specialize ያደረጉ በ mortgage ቢመጡ ሰው በረጅም ጊዜ ቤትን በ15 በ20 ዓመት በመክፈል ፋይናንሱ ምንጩ ቢገኝ ቤቱን የመስራት እድሉ ደግሞ ከፍተኛ ይሆናል ማለት ነው።
ኮንስትራክሽንና ቢዝነስ ባንክ እኮ ከዚህ ቀደም ይሄን ነበር የሚሰራው በፊት።
ይሄን ነበረ የሚሰራው።
አሁን merge አደረጉና ጠፋ እንጂ።
አዎ። ስለዚህ የፋይናንስ ላይ መስራት ይፈልጋል። Construction material ላይ መስራት ይፈልጋል። አዲስ የ project management አስተሳሰብ ቅድም የገለጽኩላችሁ በእኛ የተፈጸመው አይነት ይፈልጋል። ስለዚህ የ procurement የ material ግብአቶችን በሀገር ውስጥ፣ አሁን እኛ አይነት ስንሰራ ሁሉንም ምርቶች በሀገር ውስጥ ነው የተጠቀምነው የፌዴራል Housing Corporation ስንሰራ። ስለዚህ በሀገር ውስጥ ያሉትን ኢንዱስትሪዎች፣ ከስር ያሉ ሌሎች ኢንዱስትሪዎችን ያነሳሳ ማለት ነው ይሄ mass housing project።
ምናልባት ቀደም ሲል ስነጋገር ነበር። ብሔራዊ ቲያትርም የእናንተ ፕሮጀክት ነው፣ እንደዛ ይሰራ ነው።
አዎ፣ ብሔራዊ ቲያትር አሁን፣ አዎ፣ ብሔራዊ ቲያትር እንግዲህ ውስጡ በጣም stage ኡም ሌላውም ቴክኖሎጂ አዲስ ነው፣ sophisticated የሆነ ቴክኖሎጂ ነው እና ይህንን ፕሮጀክት እንድንሰራ እድል ተሰጥቶን አሁን ስራውን ጀምረናል።
Nice።
ይህንን ፕሮጀክት
ግን ምናልባት ሜሪ ምን ሀሳብ እንትን አልኩኝ። ለምሳሌ limit አለው በዚህ ቴክኖሎጂ፣ በዚህ በ aluminum formwork ቴክኖሎጂ ቤቶች ሲሰሩ ወይም ህንፃዎች ሲሰሩ limit አለው ወይ? ምን ለማለት ፈልጌ ነው? እስካሁን ለምሳሌ አሁን 510 ቤት ፌዴራል ቤቶች ኮርፖሬሽን አሰራ። በእናንተ በኩል በሪል ስቴትም 9 ደረጃ ድረስ አሰራችሁ። ለምሳሌ ንግድ ባንክ እንመልከት፣ ከጀርባችን እስከ 60፣ 40፣ 50 እንደዚህ የመሰራት ነገር ነው።
ይህን ይሰራል።
እዛ ድረስ መሄድ ይችላል። Limit አለው ወይስ ይሰራል?
ይህን ከዚህም የበለጠ ይሰራል።
ይቻላል።
አዎ፣ ከዚህም የበለጠ ይሰራል።
Okay, good።
ከንግድ ባንክም የበለጠ ይሰራል structure ኡ። እኛ አሁን ለምሳሌ ወደፊት እቅድ አለን G65 ፎቅ ለመስራት፣ አዲስ አበባን ገጽታ ለመቀየር፣ እንደ real estate ፕሮጀክት ነው።
እሺ፣
G65 በዚህ ቴክኖሎጂ ነው ዲዛይን የተሰራው።
ቴክኖሎጂ ይሆናል ማለት ነው።
አዎ፣ ይሰራል።
Safety ነው በጣም ማለት ነው።
Safe ነው በጣም፣ ለ earthquake እንዳልኩሽ የተሻለ ነው። ከሌላውም እንደውም የተሻለ ነው።
በጣም ቆንጆ ቴክኖሎጂ ነው።
ምክንያቱም እንትኑ ሙሉ structure ኡ በብረት የተሰራ ነው እና የተሳሰረ ነው እርስ በርስ። ስለዚህ monolithic structure ስለሆነ ምንም አይነት እንደዚህ አይነት እንትን earthquake shake አያደርገውም ማለት ነው።
Wind ምናምን ንፋስ።
ሁሉንም።
በጣም
በጣም ቆንጆ ቆይታ አደረግን። ማናውቀውን ብዙም ሀገራችን ላይ ተግባራዊ ያልተደረገ ቴክኖሎጂ ነው። እንግዲህ አቶ ታምራት ጸጋዬ የኦቢድ ግሩፕ commercial ስራ አስፈጻሚ እዚህ ላይ ስቱዲዮ በማለዳ ተገኝተው ሰፋ ያለ ማብራሪያ ስለሰጡን እጅግ በጣም እናመሰግናለን። መልካም ቀን።
እኔም አመሰግናለሁ።
በጣም እናመሰግናለን ታምራት። እሺ።